ቢስሚላህ፣ የትኛዋም ሚስት ባሏ ለግንኙነት ፈልጓት ወደ ፍራሹ ከጠራት እሱን እሺ ብላ ጥሪውን ተቀብላ መሄድ አለባት። ነገር ግን ጥሪውን ያለምንም ምክንያት ሳትቀበል ካልሄደችና ባሏ ተቆጥቶባት ካደረ እስክታነጋ ድረስ መላኢካዎች በሙሉ ሲረግሟት ያድራሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? የትኛውም ሴት ባሏ ለግንኙነት ፈልጓት ወደ ፍራሹ ጠርቷት እምቢ ብላው እሱ ተቆጥቶ ያደረ እንደሆነ መላኢካዎች በሙሉ ሌሊቱን ሙሉ ሲረግሟት ያድራሉ ብለዋል በሰሒህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ አዛ ስታደርገው ባሏን እዚህ ዱንያ ላይ በጀነት ውስጥ ያለችው ሑረል ዐይን ሚስቱ ቃተለኪላህ፣ አላህ ይግደልሽ፣ አዛ አታደርጊው፣ ዛሬ ከአንቺ ጋር ነው፣ ምናልባት ነገ በሞት አንቺን ተገላግሎ ወደኛ ሊመጣ ይችላልና ይሏታል። ስለዚህ የትኛውም ሴት ምክንያት ከሌላት ባሏ ለግንኙነት ከጠራት እሺ ማለት መሄድ አለባት። ምክንያት የሚባሉት ነገር ለምሳሌ ሀይድ ላይ ሆና ልገናኝሽ ብሎ ቢጠራት እሺ ማለት የለባትም። እንዲሁም ከኋላዋ የሚገናኛት ከሆነ እሺ ብላ መሄድ የለባትም። የመሳሰሉት ወይም በሽተኛ ከሆነች፣ ታማ ከሆነ፣ እንደዚህ አይነት ዑዝር ካለባት ችግር የለውም። ነገር ግን ምንም ምክንያት ሳይኖራት እምቢ ካለችው ትልቅ ወንጀል ነው። መላኢካዎች ሲረግሟት ያድራሉ። ወላሁ አዕለም።